ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልን። በመላ ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬም እንደተለመደው በሶስት መረጃ ነው የመጣው። ሶስት የሚሸጡ ቤቶች ነው ይዤ የመጣሁት። እስከ መጨረሻ ከኔ ጋር ቆዩ። በተለይ ደግሞ በጽሁፍ መከታተል የምትፈልጉ የቴሌግራም ቻናላችን የመጀመሪያ comment ስር ስላለ እሱም በመቀላቀልም ቤተሰብ መሆን እንዳትረሱ። በተለይ ደግሞ አነስተኛ ዋጋ እንፈልጋለን ለምትሉ ወንድሞች ይሄ በጣም ይጠቅማችኋልና ከሙሉ ማብራሪያ ጋር አሳውቃችኋለሁ። እስከ መጨረሻ ከኔ ጋር ቆዩ። ዛሬ እንግዲህ ሶስት የሚሸጡ ቤቶችን ይዤ የመጣው አዲስ አበባ አካባቢ ሁለት አሉና ሆሳዕና አንድ ነው። ይህም ቪዲዮ የምትመለከቱት በሆሳዕና ከተማ ይገኛል። ቪዲዮ በጣም ትንሽ ነው፣ ጀማሪ ነው የቀረጸው። 250 ካሬ ህጋዊ ካርታና ፕላን አለው፣ ውሃ ማብራት አለው። ይሄ የሚገኘው ሆሳዕና ከተማ ነው። ዋጋው 2 ሚሊዮን 100 ሺህ ብር ነው። ሆሳዕና ልጆች መግዛት የምትፈልጉ በ0900083610 በዋትሳፕ አናግሩኝና ከዛ ገዢ መሆናችሁን ካረጋገጡ ሌላ የቀጠሮ ስልክ አለ፣ እሱን ነው የሚሰጣችሁ። የመጀመሪያ comment ስርም ስልኬ አለ። እንግዲህ ሁለተኛ መረጃ ደግሞ ይሄን በቪዲዮ የምትመለከቱት ሰፈሩ እንደምትመለከቱት ነው። ይሄ እንግዲህ አዲስ አበባ አካባቢ አለም ገና ሚካኤል ቤተ ክርስቲያን አካባቢ ወይም ጃርባ የሚባል ሰፈር ነው። መንገዱ እንደምትመለከቱት ኮብልስቶን አለው። የለማ ሰፈር ነው። ማብራት፣ ውሃ ሁሉ ደርሶታል። ሰፈሩ እንግዲህ ይሄን ይመስላል። እኛ የሚሸጠው ቤት እንግዲህ ወደዚህ ገባ ይላል። 100 ሜትር የማይሞላ ነው። ከዋና ኮብልስቶኑ ወደ ውስጥ 100 ሜትር ገባ ይላል። ወደ ቤቱ ከማየታችሁም በፊት በተለይ ደግሞ በስደቱ ዓለም የምትገኙ እህት ወንድሞች አነስተኛ ገንዘብ አለን እንዴት ይሻላል የምትሉ እህት ወንድሞች ልብ ብሉ። ይሄ የግቢው ስፋት 415 ካሬ ሲሆን በካርታ 325 ነው። በይዞታ ደግሞ 415 ነው። በካርታ ብቻ 325፣ በይዞታ ጠቅላላው ደግሞ 415 ነው። ይሄ በቀላሉ በሰፊው ለሁለት ሰው በትንሹ ለሶስት ሰው ይሆናል። አቅማችን አይችልም የምትሉ እህት ወንድሞች ይሄን አንድ ላይ ግዙ። ገዝታችሁ በተስማማት አንድ ላይ ገዝታችሁ ቦታውን ተካፍላችሁ ቤት ከሰራችሁበት በኋላ የራሳችሁን ካርታ መውሰድ ትችላላችሁ። የግድ አንድ ሰው ካርታ ለመውሰድ ሰፊ ቤት አያስፈልግም። እንግዲህ ቤቱ ይሄኛው ነው ትልቁ ቤት። ይሄ ጭቃ ቤት ነው፣ የድሮ ቤት ነው። ማብራት አለው፣ ውሃ አለው። ያው በጥራት ያረጀ ቤት ስለሆነ ይፈርሳል ማለት ነው። ይሄ ፈራሽ ቤት ነው። ትላንትና የነገርኳችሁ ነው ማለት ነው። ይሄ ጠቅላላው እንግዲህ የግቢ ስፋት 415 ካሬ ሲሆን በካርታ 325 ነው። ህጋዊ ነው። ቦታው የሚገኘው አለም ገና ሚካኤል ቤተ ክርስቲያን ጀርባ ነው። እንዳያችሁት እንግዲህ መኪና በር ላይ ቆሟል። ቀጥታ ከኮብልስቶን 100 ሜትርም በማይሞላ ነው ወደ ውስጥ የሚገባው። ግቢው እንግዲህ ይሄንን ይመስላል። ይሄም መግዛት የምትፈልጉ እህት ወንድሞቼ በ0900083610 በዋትሳፕ ብቻ አናግሩኝ። ከዛ የቀጠሮ ስልክ እሰጣችኋለሁ። ቤቱ ግቢው ይህንን ይመስላል። ዋጋው 2 ሚሊዮን ብር ይላሉ። ድርድር አለው። ዋጋው በጣም አሪፍ ነው ብዬ አምናለሁ። ምክንያቱም 415 ካሬ ነው። በዛ ላይ ደግሞ 325 ህጋዊ ካርታ አለው። መቶ ምናምኑ በ95 ካሬው በይዞታ መልኩ ማለት ነው። በተለይ በስደቱ ዓለም በአረብ ዓለም የተገኙ ወንድሞች ከሚሊዮን በታች የለም ወይ የምትሉ ይህንን ለሁለት መግዛት ትችላላችሁ፣ ለሶስት መግዛት ትችላላችሁ። ቦታው የለማ ነው። ማብራት አለው፣ ውሃ አለው። ከዋና ኮብልስቶን ደግሞ ወደ 100 ሜትር ወደ ውስጥ ገባ ይላል። እንደምትመለከቱ መኪና በር ላይ ቆመዋል ማለት ነው። ቦታው ይህን ይመስላል። እንግዲህ አሁን ቀጥታ ወደፊት ለፊት የሚታየው መንገድ የሚታያችሁ እሱ ወደ ኮብልስቶን የሚወስደው መንገድ ነው ማለት ነው። ይሄው በጣም ሰፊ ግቢ ነው። 2 ሚሊዮን ድርድር አለው። ገዢ ከሆናችሁ ብቻ አናግሩኝ። በተለይ ደግሞ በአረቡ ዓለም የምትኖሩ ወንድሞቼ ቅናሽ ዋጋ የምንፈልጋለን የምትሉ እንግዲህ ይህንን ለሁለት ለሶስት ገዝታችሁ መከፋፈል ትችላላችሁ። ሌላኛው መንገድ እንግዲህ የመጨረሻው መረጃ ደግሞ ይሄን የምትመለከቱት ቤት ነው። ይሄም የሚገኘው አለም ገና ሚካኤል ቤተ ክርስቲያን ጀርባ ነው፣ እዛ አካባቢ ነው። እንደምትመለከቱት መንገድ አለው። ማብራቱ እንደምትመለከቱት የለማ ሰፈር ነው። ውሃ ማብራት ሁሉም ደርሷል። እንግዲህ ሰፈሩን ትንሽ ላስቃኛችሁና ወደ ቤት ወስዳችኋለሁ። እስከ መጨረሻ ከኔ ጋር ቆዩ። እንደምትመለከቱ እንግዲህ ሰፈሩ ይሄንን ይመስላል። ይሄ የፋብሪካ ነው። እዚህ ጋር የአላሙዲን ፋብሪካ አለ። ሰፈሩ እንግዲህ ይሄን ይመስላል። አሁን ቤቱ የሚገኝበት ቀጥታ እወስዳችኋለሁ። አብረን እንሄዳለን። እንግዲህ ወደ ፊት ለፊት ስንሄድ እዛኛ ጋር የሆነ ግንብ የሚታየው ይሄ የሀዲድ የባቡር ሀዲድ መንገድ ነው።
ይህ የሚገኘው እንግዲህ አለም ገና ሚካኤል ቤተክርስቲያን ጀርባ ነው። ይሄ ወደ ሰበታ በሚወስድ መንገድ በግራ በሚገኘው ቦታ ነው ማለት ነው። ወይም በግራ የሚገኘው መንገዱ ላይ ነው። እንግዲህ ቤቱን አብረን እናያለን። እስከ መጨረሻ ከኔ ጋር ቆዩ። ይሄም ዋጋው በጣም ተመጣጣኝና ጥሩ ነው። ውሃ አለው፣ ማብራት አለው፣ ህጋዊ ካርታና ፕላን አለው። መንገዱ እንግዲህ ሰፈሩ ይህንን ይመስላል። እንደምትመለከቱት ቤቱ እንግዲህ በቀኝ በኩል ይሄ ቡኒ ቆርቆሮ ነው። ቤቱ የተሰራ እንግዲህ ከእንጨት ነው። ትላንትና አስታውቂያችሁ ነበር። እስቲ ወደ ውስጥ እንግባና አብረን እንየው። ይህ ሰፈሩ ይህንን ይመስላል። ውሃ ማብራት ገብቶለታል። እንደምትመለከቱ ግቢው እንግዲህ ይሄኛው ግቢ ነው። መጨረሻ ላይ ጥግ ይዞ የተሰራ፣ እንደምትመለከቱት መጨረሻ ጥግ ይዞ የተሰራ ሶስት ክፍል ጭቃ ቤት አለው። ይኸው ግቢ ይህን ይመስላል። በዚህ በጎን የሚታየውን ቤት ሌላ ሰርቪስ ነው። ይሄም የራሱ ቤት ነው። ይሄም የተሰራ እንግዲህ ከጭቃ ተሰርቶ አሸዋ እየተገረፈ ነው። ያኛውም ከጭቃ ነው የተሰራ። ጠቅላላው የግቢ ስፋት 200 ካሬ ሲሆን ውሃ አለው፣ ማብራት አለው፣ ህጋዊ ካርታ አለው። ይህ እንግዲህ አያችሁት ሰርቪስ ቤት እዚህ ከኋላ ጥግ ቤት ሁለት ሰው መግዛት ማለት በዚህ መልኩ ሁለት ግቢ መሆን ይችላል ማለት ነው። ይህ እንግዲህ ቤቱ ይህንን ይመስላል። ይሄ ቤት እንግዲህ ዋጋው 1,700,000 ብር ነው። ትንሽ ድርድር አለው። ወደ ፊት ለፊት ስትመለከቱ እንግዲህ ይህንን ይመስላል። ይሄ ከመሀል ባዶ ነው። ይህ ሶስቱ ክፍል ጭቃ ቤት ከእንጨት የተሰራ ጭቃ ቤት ነው። እንደምትመለከቱ ይህ ጥግ የመጨረሻ ጥግ ይዞ ነው የተሰራ። ይህቺን ቆርቆሮ ደግሞ እንደ ኩሽና የሚጠቀሙበት ነው። እና እንደነገርኳችሁ ዋጋው 1,700,000 ብር ነው። ድርድር አለው። እንግዲህ በፊት ለፊት እንደተመለከቱት ያ ጭቃ ቤት ደግሞ ሌላ ሰርቪስ ቤት ነው። እሱም አንድ ላይ ናቸው። ከፊት ለፊት ባዶ መሬትን በዚህ መልኩ አለው። ሰፈሩ ይህንን ይመስላል። እንግዲህ ይህን የምትፈልጉ ካላችሁ በ0900083610 መጀመሪያ በዋትሳፕ አናግራችሁኝ ከዛ የቀጠሮ ስልክ አለ፣ እሱን እሰጣችኋለሁ። ቀጥታ ይደውላለሁ ካላችሁ ደግሞ ቁጥሩ title ላይ አለ፣ የሚቀበል እሱ ነው። መረጃ ከፈለጋችሁ በዋትሳፕ፣ ቀጥታ መደወል ፈለጋችሁ ደግሞ ስልክ ቁጥር title ላይ አለ። እንግዲህ በአጭሩ ግቢው ይህንን ይመስላል። ወደ ፊት ለፊት ስንወጣ እንግዲህ ሰፈሩ ይህንን ይመስላል። የለማ ሰፈር ነው። ውሃ ማብራት ደርሷል። አንድ ሰፈር እንግዲህ ውሃና ማብራት መንገድ ካለው ያው በቂ ነው። የዛሬ መረጃ ይሄን ይመስላል። የሚመጣው መረጃ እስከምንገናኝ ሰላም አለይኩም ወራህመቱላሂ።